እሪ በይ ሀገሬ፣ እሪ በይ ኢትዮጵያ፣ ቅል ድንጋይ ሰበረ፣ ውሃ ሽቅብ ወጣ፣ ዘመን ተቀየረ፣ ሌባ እየከበረ ነጋዴው ከሰረ፣ አገር ፈራረሰች፣ ድንበር ተደፈረ፣ እንደ ቅርጫ ስጋ እየተመተረ፣ ለአረብ ለድርቡሹ ይታደል ጀመረ፣ ጀግና አንገቱን ደፋ፣ ባንዳ ተወጠረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ግንቦት 12 ቀን ነው። እጅግ በርካታ በዓላት ዛሬ ይከበራሉ። ትናንትም ነግሬያችሁ ነበረ። ግንቦት 12 ቀን እንግዲህ የሚከበሩ ዓመታዊ በዓል በተለይ ቅዱሳን በዓላት ውስጥ የተወሰኑትን ብንጠቅስ አንደኛ ቅዱስ ዮሐንስ አፈወርቅ የዓለም ሁሉ መምህር እጅግ የተከበረ ቤተ ክርስቲያናችን ሊቅ ዛሬ ዓመታዊ በዓሉ ነው። እንዲሁም አቡነ ተክለ ሃይማኖት ጻድቁ አባታችንም ዛሬ ፍልሰታ አጽማቸው እንዲሁም ዓመታዊ በዓላቸው ነው። ቅድስት እናታችን ክርስቶስ ሰምራም ዛሬ ቃል ኪዳን የተቀበለችበት ነው። አባ አብርሃም ዘደብረ ሊባኖስ፣ ቅዱስ እንባቆም ነቢይ፣ እንዲሁም እስክንድር ንጉሥ ዘኢትዮጵያ፣ ቅዱስ መስቀል የተአምር በዓል ነው። አባታችን ያሬድ የማቱሳላ አባት፣ እንዲሁም ቅዱስ ሚናስ ዲያቆን። እነዚህ ቢያንስ ዘጠኝ አበይት በዓላት ዛሬ ይከበራሉ። ዓመታዊ በዓላት ብዙ በርካታ ወርሃዊ በዓላትም አሉ። ዛሬ ቅዱስ ሚካኤልም ነው እንደሚታወቀው። በአጠቃላይ ብዙ በዓላት ይከበራሉ። እነሱነን እንግዲህ ያው እዛው ቴሌግራም ላይ ስለምልክላችሁ አጠቃላይ እዛ ለማየት ትችላላችሁ። የዛሬ በአጫጭሩ የምናያቸው መረጃዎቻችን የመጀመሪያ የቅዱስ ሲኖዶስ ምልዓተ ጉባኤ ሀገራዊ ሰላም በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችን ሰይሟል። ወደ ሁለተኛው መረጃችን ደግሞ በተለይ ሰፋ አድርገን የምናየው በጩኸት ብዛት ሐሰትን እውነት ማድረግ አይቻልም በሚል የተላለፈ መልእክት አለ። በተለይ ሙስሊም ወንድሞቻችን ዛሬም በቤተ ክርስቲያን ላይ እጃቸውን መቀሰር ስላላቆሙ በእነሱ ዙሪያ ይዤላችሁ የቀረብኩት መረጃ አለ። ፈረንሳይ በሕገ ወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችንም ልመልስ ነው ብላለች። ይህም እጅግ ደስ የሚል መረጃ ነው። በመጨረሻም በተለይ የአንዳንድ ኢትዮጵያ ሊቃውንትና ታላላቅ ሰዎች ጥፋት ኢትዮጵያ ውስጥ መወለዳቸው ነው የሚል ጽሑፍ አይቼ ምናልባት ግራ እንዳንጋባ በዚህ ላይ ማብራሪያ ሰጣችኋለሁኝ። እንግዲህ እንደተለመደው ለሌሎቹ ማጋራት፣ like፣ share፣ comment ማድረግ አትርሱ። ከዛ በፊት ግን ዛሬ ከእንግዲህ ከዓመታዊ በዓላት መካከል እንደነገርኳችሁ ቅዱስ ዮሐንስ አፈወርቅ አለ። ስለ ቅዱስ ዮሐንስ አፈወርቅ የተጻፈች አጭር ጽሑፍ አገኘሁና እሷን አጋርቻችሁ ልለፍ አልኩኝ። ቅዱስ ዮሐንስ አፈወርቅ እንዲህ አለ። በምሰብክበት ጊዜ ስታጨበጭቡልኝ ሰው እንደመሆኔ በዚያ ቅጽበት ደስታና መደነቅ ይሰማኛል። ወደ ቤቴ ሄጄ ያጨበጨቡልኝ ሰዎች ምንም ጥቅም እንዳላገኙ ሳስብ ግን ንግግሬ ሁሉ በከንቱ እንደቀረ ይሰማኛል። ስለዚህ ማጨብጨባችሁን የሚከለክልና ዝም ብላችሁ እንድትሰሙኝ ብቻ የሚያደርግ ሕግ ስለማስቀመጥ አስባለሁ ይላል። እንግዲህ በመልእክቱ ላይ ምዕራፍ 80 ላይ ያስቀመጠው ነው። ቤት ውስጥ የእንግዳ ማረፊያ ቤት ይኑርህ፣ አልጋ አዘጋጅ፣ ጠረጴዛና መቅረዝም ይኑረው። ክርስቶስ ሊመጣና ሊያርፍበት የሚችልበት ክፍል አዘጋጅና ይህ የክርስቶስ ክፍል ነው በል። ምድር ቤት ያለ ትንሽ ክፍልም ቢሆን እሱ አይንቀውም። እርቃኑን የሆነው እንግዳ የሚፈልገው መጠለያ ብቻ ነው ይላል። እንዲሁም ለሞቱት ብቻ አናልቅስ፣ በቆሙት ብቻም አንደሰት። ታዲያ ምን እናድርግ ካልክ ለኃጢአተኞች በሞቱ ጊዜ ብቻ ሳይሆን በቁማቸውም እናልቅስ። ስለ ጻድቃን ደግሞ በቁማቸው ብቻ ሳይሆን በሞቱም ጊዜ ደስ ይበለን። ምክንያቱም ኃጢአተኞች ቁመውም ሙተዋል፣ ጻድቃን ግን ሙተውም ሕያዋን ናቸውና። እጅግ ቅዱስ ዮሐንስ አፈወርቅ እንዲህ እያለ የሚጽፈው በጣም ሊቅ ነው፣ የቤተ ክርስቲያናችን ሊቅ ነው። ለሞቱት ብቻ አናልቅስ፣ በቆሙት ብቻ አንደሰት ነው ያለው። በእውነት ታዲያ ምን እናድርግ ካላችሁኝ ይሄን አድርጉ ነው የሚለው። እውነቱን ነው። ኃጢአተኞች ቁመውም ሙተዋል ነው የሚለው፣ ጻድቃን ግን ሙተውም ሕያዋን ናቸው ይላል። ጴጥሮስ አለቀሰ፣ ማልቀስ ብቻ ሳይሆን ምርር ብሎ አለቀሰ ይላል። ስለ ቅዱስ ጴጥሮስ ሲናገር ቅዱስ ጴጥሮስ አለቀሰ፣ ማልቀስ ብቻ ሳይሆን ምርር ብሎ አለቀሰ፣ ከዓይኑ በፈሰሰው እንባ ድጋሜ ተጠመቀ ይላል። አያችሁ፣ ተካደ በኋላ ድጋሜ በእንባው ተጠመቀ። አምርሮ በማልቀሱም በእንባው ኃጢአቱን አጠበ። አንተም እንዲሁ አድርግ ይላል ቅዱስ ዮሐንስ አፈወርቅ። ንብ ከሌሎች እንስሳ ሁሉ ትከበራለች። የምትከበረው ታታሪ ሰራተኛ በመሆኗ ብቻ ሳይሆን የምትሰራው ለሌሎችም በመትረፉ ጭምርት ነው ይላል። አያችሁ፣ ይህ እኛ ስለዚህ ታታሪ ሰራተኛ ብቻ መሆናችን ሳይሆን ለሌሎችም በምንተርፈው ነው የምንከበረው ነው። ስለዚህ ያ ማለት የቤተ ክርስቲያን ልጆች ነን፣ ለሌላው ማስተማር ለሌላው መድረስ አለብን ነው የሚለው ሊቁ ቅዱስ ዮሐንስ አፈወርቅ። እንግዲህ ከዚህ ሊቅ ዛሬ ዓመታዊ በዓሉ ነው። ረድኤተ በረከቱ ያሳትፈን፣ በእውነት በረከቱ ትድረሰን።
እንደዚህ አይነት የቤተ ክርስቲያን መምህራን ስላሉን እጅግ እንኮራለን። በጣም በርካታ ቤተክርስቲያን ሊቃውንት ዘርዝሮ መዝለቅ አይቻልምና እነዚህ ስላሉን በጣም በጣም እንኮራለን። እውነት ለመናገር እንደዚህ አይነት ናቸው የቤተ ክርስቲያን ሊቃውንት። ወደ ዕለታዊ መረጃ ይልለፍ። የመጀመሪያው መረጃ የቅዱስ ሲኖዶስ ምልዓተ ጉባኤ ሀገራዊ ሰላም በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችን ትናንት ሰይሟል። እንግዲህ ትናንት ነግሬያችሁ ነበር። ቅዱስ ሲኖዶስ ምልዓተ ጉባኤ እንግዲህ 23 የመወያያ አጀንዳዎችን አጽድቆ ትናንት መወያየት እንደጀመረ በእነዚህም ልዩ ልዩ ውሳኔዎችን ማስተላለፍ ጀምሯል። ዓመታዊ የግንቦት ቅዱስ እንግዲህ የግንቦቱ ቅዱስ ሲኖዶስ ርክበ ካህናት ጉባኤ እንግዲህ ግንቦት 9 ነው የተጀመረው እንደምታስታውሱኝ። በጸሎት ከተጀመረ በኋላም በትናንት ወዲያ በመርሃ ግብሩ ቅዱስነታቸው መክፈቻ መልእክት አዳምጠዋል። ያን እንግዲህ ትናንት የመክፈቻ መልእክቱን አጽድቋል። በመቀጠልም 7 አባላቶች የያዘ አጀንዳ አርቃቂ ኮሚቴም አባላትን መርጦ እነሱም አጀንዳ አርቅቀው ቀረቡ። ከዛ መሃል ተገምግሞ 23ቱ አልፏል። እንግዲህ በአጀንዳዎቹ ቅደም ተከተል መሰረት የቅዱስነታቸው መክፈቻ መልእክት ያጸደቀ ሲሆን በሀገራዊ ሰላም በተመለከተ ተወያይቶ ውሳኔ በማሳለፍ ውሳኔ የሚያስፈጽሙ አባቶችን ትናንት በጠዋቱ እንግዲህ ከቀትር በፊት ወስኗል። ዝርዝሩ አልደረሰኝ ማን ማን እንደተመረጡ፣ ግን የተወሰኑ አባቶች ተመርጠዋል። እነዚህ አባቶች ደግሞ እንግዲህ በዚህ ሀገራዊ ሰላም በተመለከተ የሚያስፈጽሙ ናቸው። እነዚህን የሚከታተሉ በተለይ በሀገራዊ ዝርዝሩን እንግዲህ የሚያሳውቁን ይሆናል። ምን አይነት ፋይዳ ነው ያላቸው በዚህ በሀገራዊ ሰላም ጉዳይ እነዚህ የተመረጡ አባቶች ምንድን ነው የሚሰሩት የሚለውን ነገር በዝርዝር ወደፊት እንሰማለን ብዬ አስባለሁ። ነገር ግን ትናንት እንግዲህ በጠዋቱ በነበረው ጉባኤ ዋና አጀንዳ ተደርጎ የተያዘው በሀገራዊ ሰላም ጉዳይ ነው። በዚህ ሰላም ጉዳይም እነዚህ አባቶች ተመርጠዋል። የተመረጡ አባቶች ደግሞ ለወደፊቱ ስራዬ ብለው የሚሰሩበት ነው ተብለዋል። ሌሎች አጀንዳዎች ትናንት እንደነገርኳችሁ ሰኞ ነው የሚቀጥሉት። ምክንያቱም በበዓላት ምክንያት ዝግ ነው እስከ እሑድ። ስለዚህ ሰኞ ጀምሮ በሌሎች አጀንዳዎች ላይ ቅዱስ ሲኖዶስ እየተወያየ የተለያዩ ውሳኔዎች ያልፋሉ። እነሱም ውሳኔዎች እየተከታተልን የምናደርሳችሁ ይሆናል። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ በጩኸት ብዛት ሐሰትን እውነት ማድረግ አይቻልም ይላል። በተለይ ሙስሊም ወንድሞቻችን ዛሬም አላቆሙም። ቤተክርስቲያንን ቀስረው ይዘዋል። የተለያየ ሐሰት መረጃ እያሰራጩ ነው። በተለይ ደግሞ እንቁ የቤተክርስቲያን መምህራንን ሲወነጅሉ ይታያሉ። በጣም በሚያሳዝን ሁኔታ። ስለዚህ የተጻፈ ጽሁፍ አለ። ጎንደር በተፈጠረው ነገር ይላል ወንድማችን ነው እንግዲህ ዲያቆን ዮርዳኖስ። በተለይ ስለሱ በጣም ሰሞኑን በሚዲያም በቴሌቪዥንም በዩቲዩብም በርካታ ሐሰተኛ መረጃ እየለቀቁ ነውና እሱን የተመለከተ አጭር ጽሁፍ ጽፏል ወንድማችን። መጀመሪያ ሀዛ ልነሳ። ጎንደር በተፈጠረው ነገር ከማዘኔ በላይ ምን እንደተፈጠረ ለማወቅ እንኳን በእጅጉ ተቸግሬ ነበር። በዕለቱን የመደበኛ ስራዬ ፈጣሪ የማገልገል ነውና የነበርኩት እዚያው ቤተክርስቲያን ነው። ነገሩን አስቀድሞ ተዘጋጅተውበት የቆዩ ጽንፈኞች አካላት ግን የእነርሱ ክፋትና ድርጊት እንዳይጋለጥ የጦስ ዶሮ ሊያደርጉን ሞክረዋል። አሁንም ቀጥለውበታል። እውነቱ ግን እኔ ክርስቲያን ነኝና ጠላትህን ውደድ የሚል ፈጣሪ ኢየሱስ ክርስቶስ ነውና ጽንፈኛ ግለሰቦች የሚሉትን አላደረኩም። ለወደፊትም ጨርሶ ላደርገው አልችልም። ምክንያቱም ከሃይማኖቴ ተቃራኒ ነውና ብሏል ወንድማችን። የዛን ቀን ግርግሩም አልነበረ። የሚገርመው ቤተክርስቲያን ላይ ነው የነበረው። እንግዲህ ሁለተኛው አንደኛው ነው። ሁለተኛ የፋና ጋዜጠኛ ብለው ነው። አሁንም የፋና ጋዜጠኛ ነው። ጋዜጠኛ ሆኖ አክራሪ ክርስቲያን ነው ወይም በሙስሊሞች ላይ ጥላቻ ይሰብካል ነው የሚሉት። በመጀመሪያ የፋና ቲቪ ጋዜጠኛ አልነበርኩም፣ አይደለሁም። የሬዲዮ ጋዜጠኝነቱን ካቆምኩም ከአንድ ዓመት በላይ አልፎኛል። ሰዎቹ ግን ከምን እንዳመጡት አላውቅም። አሁንም የፋና ቲቪ ጋዜጠኛ እያሉ መለፍለፋቸውን ቀጥለዋል ይላል። በነገራችሁ ላይ ጽንፈኞች በሚከሱት ልክ አለመሆኔን የሚመሰክርልኝ እግዚአብሔር ቢሆንም ለ9 ዓመታት በሰራሁበት የሬዲዮ ጋዜጠኝነት ስራ ላይ አንድም ቀን ሙስሊሙም ሆነ የሌላ እምነት ተከታይ ወገኖችን የሚያሳዝን ፕሮግራም ሆነ ዜና ሰርቼ እንደማላውቅ ምስክር አድማጭ ነው ብሏል ወንድማችን። ሶስተኛም ስለሚዘዋወረው ድምፅ ብሏል። በመጀመሪያ ደረጃ ባለፈው እንደተናገርኩት አብዛኛው ጽንፈኞች የሚያዘዋውሩት ድምፅ እንግዲህ የእሱ ድምፅ ነው ብለው በድምፅ የሚያስተላልፉት መረጃ አለ። በዚህ ድምፅ ላይ አንደኛ ተቆራርጦ ለፍላጎታቸው የዋለ ነው። ሁለተኛ ጽንፈኛ ግለሰቦች ለሚናገሩት የተሰጠ ምላሽ ነው። እርሱም ቢሆን የአንዱን ቀን ትምህርት ከሌላው ቀን በመቀጠል መደበኛ መልእክቱን ለቋል። ሶስተኛ አሁን እየቀሰቀሰ ነው ብለው የሚጠቀሙበት አምና የተነገረ ነው፣ የባለፈው ዓመት ነው። እሱም ከአውዱ ውጭ ተወስዷል። አራተኛ በሚስጥር አገኘ ነው የሚሉት ሁሉ እኔው ራሴ በአደባባይ ያስተማርኩትና በራሴ ዩቲዩብ የለቀቅኩት ነው ብሏል ወንድማችን። እንግዲህ ስለሚዘዋወረው ነው። ሶስተኛ። አራተኛው ደግሞ በሙስሊሙን ይጠላል ስለሚሉት ብሎ ምላሽ ሰጥቷል። እኔ ተወልጄ ያደግኩት ጎንደር ነው። ከልጅነት እስከ እውቀት የልብ ጓደኞቼ ሙስሊሞች ናቸው። የኢድ የአረፋና የጳጉሜን ትዝታዎች ዛሬም በልቤ ውስጥ አሉ ብሏል። የቁርአን መግቢያ የአረበኛ ቋንቋ ያስጠኑኝ ሸሃችን የምንላቸው አባትም ታላቅ ነበሩ፣ ነፍሳቸውን ይማር ብሏል። ዛሬም ድረስ ሙስሊም ወዳጆች ብዛት አሉኝ። ጽንፈኞቹ ለክፋት ድምፅ እየቆራረጡ ከሚያጋጩ ይልቅ ስለ ሙስሊም ክርስቲያን ወንድማማችነት ያስተማርሁት ብዙ ትምህርት አለና ምን አለ እሱም ቢያጋሩት ብሏል ወንድማችን። በዚያውም ላይ መናገር አስፈላጊ ባይሆንም በማህበራችን በየወሩ ከምናግዛቸው ወገኖቻችን መካከል ጥቂት የማይባሉ ሙስሊሞችን ዛሬም እያገዝነ ነው ብሏል ወንድማችን። ዋናው ነገር ግን ደጋግሜ እላለሁ፣ እኔ ክርስቲያን ነኝ። ሰዎችን ልቆጣ ልገስጽ እችላለሁ፣ ማንንም ግን መጥላት አልችልም። ይህ ከሃይማኖቴ ይጋጫል፣ ገሃነመ እሳትም ያስጥለኛል። ከሁሉ ይልቅ የምፈራው እግዚአብሔር ነውና ብሏል። አምስተኛ፣ ወጣቶችን አደራጅቷል ስለሚባለው የዚህ ወሬ መነሻው በ2013 ህዳር ላይ ወጣቶች ቅርሶቻቸውን ካስጎበኙ በኋላ የተናገርኩት ነው። ምንም እንኳ መደራጀት ወይም በህግም በሃይማኖትም ስህተትነት ባይኖረውም እኔ ግን ተደራጁ ያልኳቸው ልጆቹ ስራቸውን፣ ጓደኞቻቸውን ወይም ቤተሰቦቻቸውን ለንስሐ እንዲያበቁ ነበር። እርሱም ወዲያው የቆመ ተግባር ነው። ከዚህ ውጭ ግን በቤተ ክርስቲያን አውደ ምሕረት ወጥቼ ማስተማሪ በቀር ያደራጀሁትም ያስከተልሁትም ሰው የለም። ምንስ ሊያደርግልኝ ብሏል ወንድማችን። ስድስተኛ፣ እኔ ላይ እየተደረገ ያለው ዘመቻ በአጋጣሚ ትናንት በተፈጠረው ችግር አይደለም። የግድያ ዛቻ ሊደርስብኝ ከጀመረ ድፍን አንድ ዓመት አልፏል። ላለፉት 13 ወራት ተወልጄ ባደኩበት ከተማ እንኳ በጎዳና ላይ እንደ ልብ መንቀሳቀስ ሳልችል ነው የቆየሁት። ጽንፈኞቹ መልካቸውን ቀይረው የመጡት ደግሞ በራሳቸው ያልተሳካላቸው ወይም በአጋጣሚው መንግስት ያሳካልናል ብለው አስበው ነው ብሏል። ሰባተኛ፣ እኛ ኦርቶዶክሳውያን እንደ ጽንፈኞቹ አይደለንም እንጂ እግረ መንገዱንም እነዚህ ግለሰቦች መደበኛውን ሙስሊም አይወክሉም በሚል እሳቤ እንጂ ብዙ የምናውቀው ነገር ነበር። ከሀገር ውጭ እስከ ውስጥ ድረስ ኢትዮጵያን ለማፍረስና የሚጠሏት ሀገራት ሲሳይ ለማድረግም እነማን ምን እንደሚሰሩም ይታወቃል። እስኪ ተመልከቱት። ፍልስጤም ውስጥ የተገደለችውን ጋዜጠኛ ፎቶ እንኳ እኛን ለመክሰስ ሲጠቀሙበት በጣም የሚያሳዝን ነው ብሏል። በነገራችሁ ላይ ጋዜጠኛዋ ክርስቲያን ናት፣ ግን እንደ ሙስሊም አድርገው ጎንደር ተገደለች ብለው ያችን ልጅ ያመጧትና በዚያ ውስጥ ላይ ባለፉት 4 ዓመታት ብቻ በመቶዎች የሚቆጠሩ አብያተ ክርስቲያናት እንደ ችቦ ሲነዱ፣ በሺህ የሚቆጠሩ ክርስቲያኖች ሲገደሉ ዝም ያልነው ስለ ሀገርና ስለ አብሮነታችን ነው እኮ፣ እንተዛዘን እንጂ ጎበዝ ብሏል። ለሚያልፍ ቀን ስለምን የግፍ ክፍተታቸውን በእምነት በሚያላክኩ ሰዎች እንባላለን? ሀገራችን አንድነታችን እንጂ መለያያችንን አይጠቅምም አይደለችምም። በግለሰቦች ትርክት መሳቡን ትተን በአንድነት ወይም እንደ ቀድሞ ብንኖር ደግ ነው ብሏል ወንድማችን። ሕያው እግዚአብሔር ምስክሬ ነው። ሙስሊም ወገኖች አብረን እንቁም። ጥላቻ የለኝም፣ ለወደፊትም እንዲኖረኝ አልሻም። መንግስትም በውጭ ሀገር ሁነው የግጭት ቅስቀሳ የሚያደርጉትን ባይደርስባቸው እንኳ በሀገር ውስጥ ያሉትን አድቡ ይበልልን። የእውነት አምላክ እውነቱን ለሁላችን ይግለጽልን፣ አሜን ብሏል። እንግዲህ ወንድማችን ዲያቆን ዮርዳኖስ አበበ ነው ይህን ያለው። እንግዲህ ስለሱ በጣም በርካታ ሚዲያዎች ብዙ ነገር ይላሉ። በተለይ ሙራድ ታደሰ የሚባል ነው ሆን ብሎ የሚጽፈው ብዙ ነገር ይጽፋል። እንዲህ ብሏል። ወላሂ ይሄን ከሰማሁ ከምሰማ ሞቴን እመርጣለሁ ብሏል። እንግዲህ ቪዲዮውን ቀነጫጭበው ያዘጋጁትን የክልሉ መንግስት ይህን አሸባሪ ግለሰብ አስሮ ተጠያቂ ካላደረገ ራሱ ክልሉ ሽብርተኛ ነው ብሏል። ሙራድ ታደሰ ነው ያልጻፈው ነገር የለም። በእውነት ክልሉ የእውነት ለሃይማኖት ግጭት ስጋት ገብቶት በነበር ጎንደር ላይ ዲያቆን ዮርዳኖስ አበበና አባ ዮሴፍን በማሰር ይጀምር ነበር። እውነታው ግን ለማስመሰል የተወሰኑ ተጽዕኖ ፈጣሪ ያልሆኑ ክርስቲያንና እምነት ተከታይ አብረው እያሰሩ ከሙስሊሙ ግን አሉ የተባሉ አይከን ሰዎችን ከየከተማው ለቃቅመው ከእስር ከተፈቱ በኋላ አንገታቸውን ቀና እንዳያደርጉ አድርገው ለማሸማቀቅ ወስደውታል ብሎ ብዙ ነገር ይጽፋል። ይሄ ብቻ አይደለም። በተለይ ሙራድ ታደሰ ይሄን ከሰማሁ ሞቴን መርጣለሁ ካለ በኋላ comment ከሰጡት መካከል አንድ ሁለቱን ልይ። በተለይ ኡመር አህመድ የተባለው ወንድሜ ለማንም መናገር መፍትሄ የለውም፣ እነዚህን ሰዎች በተናጠል የስራቸውን መስጠት ነው። ይህ ክፍታፍ በኋላ ወላሂ ይሄ በጣም ይከብዳል፣ ራሱን መበቀል ነው ይላል። አንዱ ደግሞ አንገቱን በማጭር ነበር ምገዘግዘው፣ ወላሂ አለመገናኘታችን ሆነና ነገሩ ወይኔ ይላል። እንግዲህ እንዲህ እያሉ ነው የሚጽፉትኝ። ዛሬም የጥላቻ ንግግር ይጽፋሉ። ሲተዋቸውም አይተውም በራሳቸው በሚያመጡት ችግር ሌላ ነገር እየፈጠሩ በጣም የሚገርመው ነገር እያተራመሱ ነው ያሉት ነው ባጭሩ። ስለዚህ አሁን ያለው ወቅታዊ ሁኔታ በቤተ ክርስቲያን መምህራን ላይ እሱም ብቻ አይደለም፣ በጣም በርካታ የቤተ ክርስቲያን መምህራን እየወነጀሉና ብዙ አይነት ነገር እያፈላለጉ ነው ያሉት። ወደ ቀጣዩ መረጃ ልለፍ። የቀጣዩ መረጃ እንግዲህ ፈረንሳይ በህገወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኑ ተሰምቷል። ይሄ እጅግ ደስ የሚል ነገር ነው በእውነት። እንግዲህ ፈረንሳይ በህገወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኑ የውጭ ጉዳይ ሚኒስቴር ነው ያስታወቀው። 15ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ጅማሮ ባሉት ዓመታት ውስጥ የተሰሩት ቅርሶቹ ከ3 ዓመታት በፊት በህገወጥ መንገድ ከኢትዮጵያ ወደ ፈረንሳይ ከተጓዙ በኋላ በፓሪስ ሮይስ የአውሮፕላን ማረፊያ የተያዙ ናቸውም ተብሏል። በፈረንሳይ የኢትዮጵያ ኤምባሲም ከፈረንሳይ የውጭ ጉዳይ ሚኒስተርና ከጉምሩክ ባለስልጣን ጋር በጉዳዩ ላይ የተወያየ ሲሆን ቅርሶቹ በመጪው ሰኔ ወር እንደሚመለሱ ተመላክቷል። ፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በህገወጥ መንገድ የተጋዙ የአፍሪካ ቅርሶችን ለመመለስ ቃል መግባታቸውን ተከትሎ የፈረንሳይ መንግስትን በጉዳዩ ላይ ያለውን ቁርጠኝነት ያሳያል ሲል የዘገበው FBC ነው። እንግዲህ ጥሩ ነገር ነው ይሄ። ግን ይሄ ብቻ አይደለም ነው እኛ ያለን ግን ፈረንሳይ ውስጥ ይሄ ብቻ ሳይሆን ሌላ የቆዩ በርካታ ቅርሶች አሉ። ይሄ በህገ ወጥ ሄዶ የተገኘ ነው። እዛ ውጭ እንግዲህ ማርከውም ዘርፈውም የወሰዱት እነሱ ህጋዊ አድርገውት ነው ወይም ገዝተውት እነ እንግሊዝም ቢሆን በርካታ ከውጭ ሀገራት ብዙ ቅርሶች አሉና እንግዲህ ጥሩ ነው። ለማንኛውም ይሄ ይጀምር፣ ሌሎችን ደግሞ ቀስ እያደረጉ ማስጀመሩ ነው የሚያዋጣው። በመጨረሻም አንድ ሀሳብ ላጋራችሁ። ስለነ ቅዱስ ያሬድ የተጻፈ አግኝቼ ነው። እንግዲህ እንዲህ ይላል። የአንዳንድ ኢትዮጵያውያን ሊቃውንትና ታላላቅ ሰዎች ጥፋት ኢትዮጵያ ውስጥ መወለዳችን ነው ይላል። እንግዲህ ሊቃውንትን እንጠብቅ page ላይ ነው ያገኘሁትና አንዳንድ ሰው ግር ይለዋል፣ እንዴት ምናምን የሚል በተለይ ርዕሱን ሲታይ ትንሽ ግራ ያጋባል። የቅዱስ ያሬድም ትልቁ ጥፋቱ ጀርመን፣ አሜሪካዊ፣ እንግሊዛዊ፣ ጃፓን ወይም ቻይናዊ አሊያም ብራዚል መወለድ ሲገባው ኢትዮጵያ ውስጥ መወለዱ ነው ብሏል። አውሮፓዊው ሞዛርት የቅዱስ ያሬድን ያህል አልሰራም። ቅዱስ ያሬድ ለዜማ ምልክትን ሲሰጠን እና ዛሬ ዓለም በሙሉ የሚያደንቀውን ስራ ሲሰራ ሞዛርት ያን ያህል አልነበረም። ከእርሱ በኋላ ነው ሞዛርት ከ1200 ዓመት ቆይታ በ17ኛው መቶ ክፍለ ዘመን የተነሳው። አውሮፓ በሙሉ ግን ስለ እርሱ ያወራል፣ ስለ እርሱ ይናገራል። የእርሱን ሙዚየሞች ታያላችሁ። በየዓመቱ የሞዛርት ቀን ለአንድ ወር ያህል ይከበራል። ያውም በዚያ ቀን ከመላው ዓለም ከሙዚቃ ጋር የተገናኙ ሊቃውንት በሙሉ አውሮፓ ላይ ይሰባሰባሉ። ትልቅ በዓል ነው የሚደረገው። በስሙ ብዙ ሽልማት ይሰጣል። ብዙ መጽሐፍትም ተጽፏል። በስራ የሆነ እንደሆነ ግን ቅዱስ ያሬድ ይቀድመዋልም ይበልጠዋልም። ሞዛርት እድለኛ የሆነው ምንድን ነው? ስሙን ከፍ አድርገው በምክንያት የሚያስጠሩ ልጆች አሉት። በትንሽ በትልቁ ስሙ እንዲጠራለት የሚያደርጉ ልጆች አሉት። ቅዱስ ያሬድ ግን የሉትም ይላል። እንግዲህ ባጭሩ ኢትዮጵያን ለማናናቅ ሳይሆን ጸሐፊው የተጠቀመበት፣ አንዳንዴ ጽሁፍ በተለያየ መልክ ይጻፋልና ጸሐፊው የተጠቀመበት የእኛን ድክመት መንቀፍ ፈልጎ ነው። እኛ ለአባቶቻችን የሚገባቸውን ክብር እየሰጠን አይደለም፣ እነሱን እየተካንም አይደለም። እውነት ለመናገር እነሱን እየተካን አይደለም። አንዳንድ መፎክር ትሰማላችሁ፣ ትልቅ ነበር ትልቅ እንሆናለን የሚሉ ሰዎች የምትሰሙ ከሆነ ስለዚህ አባቶቻችን ትልቆች ነበሩ፣ እኛ ግን እንደነሱ ትልቆች አይደለም ነው። የእነሱን ስም በሚመጥን የእነሱን ክብር በሚመጥን ደረጃ አልተገኘንም። በተለይ ደግሞ ሀገርን በሰላም ኢኮኖሚ፣ በተለይ በኢኮኖሚ ማደግ አለብን። አንድ ሀገር ሀብታም ካልሆነ የሚሰማውም የሚያከብረውም ሀገር የለም። ታውቃላችሁ። በሀብትም በተለያየም power ወይም dominate ማድረግ መቻል አለብን። ያን ስላላደረግን ነው የሚለው ጸሐፊው። ቅዱስ ያሬድ ግን የሉትም ነው የሚለው። ምን ያህል ወደኋላ የቀረ እንደሆነ የምታውቁ ሰዎች በመንኮራኩር ጨረቃ ሄደው አፈር ይዘው መጡ ሲባል ለማመን የፈቀደ ትውልድ ያሬድ መንግስተ ሰማያት ሄዶ ዜማ ይዞ መጣ ሲባል ለማመን በጣም ይቸገራል። አፈር ከማምጣትና ዜማ ከማምጣት የትኛውን የሚበልጥ? አፈር ከመጨበጥና ሰማያዊ ጸጋ ከመጨበጥ የትኛው ነበር የሚበልጠው? የትኛው ነበር የሚደነቀው? አፈር እዚህም ይገኛል፣ ጨረቃ ድረስ መሄድም አያስፈልግም። ዜማ ግን እዚህ አይገኝም። የመላእክት ዜማ እዚህ አይገኝም። ቅዱስ ዳዊት የመላእክትን እንጀራ ሰው በላ ያለውም በተግባር የመላእክትን እንጀራ በልቶ ያረጋገጠልን ቅዱስ ያሬድ ነው። መላእክት ሌላ እንጀራ የላቸውም። እንጀራቸው ዜማቸው ነው። ምስጋናቸው ምግባቸው ነው። ምግባቸው ምስጋናቸው ነው። ሰው የመላእክትን እንጀራ የበላው በያሬድ በኩል ነው። ሌላ ምን መብያ አልነበረውም። ሰው የመላእክትን እንጀራ ድሮ ይበላ ነበር ከገነት ሳይባረር። ከገነት ሲባረር ደግሞ እንጀራው ተቋረጠ። መጨረሻ በዳግም ምጽአት የጸደቁት ብቻ ነበር እንጀራውን የሚበሉት። በኋላ ግን ቅዱስ ያሬድ ሂዶ ከዚያ ቆንጥሮ ነው ዛሬ እያበላን ያለ ነው። የመላእክት እንጀራ እንድንበላ ያደረገ ትልቅ ሊቅ ነው። ድጓ ብቻ እንኳን ከ1.2 ሚሊዮን በላይ ቃላት ነው ያለው። በዓለም ላይ በዚህ የቃላት መጠን የተጻፈ ጽሑፎች እጅግ በጣም ትንሾች ናቸው። በእያንዳንዱ ድምፅ ላይ ያለው ምልክት ደግሞ ከ3.2 ሚሊዮን ይበልጣል። እና እኛ ለዚህ የሚመጥን ስራ ለመስራት ገና አይደለንም ትላላችሁ ይላል። ስለ ቅዱስ ያሬድ የተጻፉና የተዘከሩት ነገሮች ትንሾች ናቸው፣ ገና ብዙ ልንሰራ ይገባል ብሏል ጸሐፊው። እጅግ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ለዛ ነው እንግዲህ መግቢያው ላይ አንዳንድ ኢትዮጵያውያን ሊቃውንትና ታላላቅ ሰዎች ጥፋታቸው ኢትዮጵያ ውስጥ መወለዳቸው ነው ያሉት ለዛ ነው እንጂ ኢትዮጵያን ዝቅ ማድረግ ፈልገው ሳይሆን እኛ ልጆቻቸው እነሱን የምንመጥን አይደለንም ነው ባጭሩ። የእነሱን ክብር ለማስጠራት፣ የእነሱን ፈለግ ለመከተል፣ የእነሱን የሰሩትን ስራ ለዓለም ለማሳየት አንበቃም፣ አቅሙ የለንም። እያደረግንም አይደለም፣ እውነት ነው፣ እያደረግንም አይደለም። እንዲያውም ደብዙን እያጠፋ ነው እኮ ያለን፣ ገዳሙን እያጠፋ ነው፣ ደብዛውን እያጠፋ ነው፣ መጽሐፋቸውን ዜማቸውን እያጠፋ ነው። የነ ቅዱስ ያሬድን ዜማ ለማጥፋት ወደ ዘፈን ለመቀየር እኮ ነው ትውልዱ እየጣረ ያለው፣ ወደ ሌላ ወደ ግርግር እንጂ የእነሱን ዜማ አረጋግቶ ለማድመጥም እኮ አልታደልንም። ይሄን ለማለት ነው የተጠቀመው። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሁሌም እንደምላችሁ ነገ ደግሞ አዳዲስ መረጃዎችን ይዤ እመጣለሁ። እናንተ ብቻ ለሌሎች እያዳረሳችሁ ቆዩ። በጣም እጅግ እወዳችኋለሁ። ሰላም ሁኑልኝ።